ረጅም ጊዜ ይሄኛው እግሬ ይጮህ ነበረ፣ ማለት ክፍት ነበረ ጉልበቴ ማለት እና ከክፍተቱ የተነሳ ብርድ ምናምን ሲሆን በጣም ነበር የሚያመኝ። ህመሙ በጣም ከባድ ነው። ማለት ይሄኛው ሲያመኝ ሙሉ ሰውነቴ ነበር የሚያመኝ፣ በተለይ ጭንቅላቴ ምናምን ነገር ያመኝ ነበረ። እና በቃ ቤት ማሚ ምናምን ሐኪም ቤት መሄድ አለባት ብለው ደብረ ዘይት ነበርን። ደብረ ዘይት ሄድኩኝና ክፍተቱ ከባድ ስለሆነ አለርት መሄድ አለባት አሉ። እና አለርት ሄድኩኝ። ስመረመር የቅባት ማለቅ ነው። ከብዙ ሰዎች አንዳንድ ልጆች ላይ እንደዚህ አይነት ነገር ከ100 ሰው 10 ሰው ላይ ይሄ ጉልበት ክፍተት ይፈጠራል እና ያው በራሱ ጊዜ ይሞላል ምናምን ነገር ነበር ያሉት ማለት ነው። በጣም የሚጠጣ ነገር ተጠቀሚ ምናምን ነገር ብለውኝ ነበረ። እና ከዛ ከመጣው በኋላ በቃ በጣም ነው የሚያመኝ፣ ያስለቅሰኛል፣ በጣም ያማል። እና ሌሊት ይበርደኛል፣ እንደዚህ ቅዝቃዜ ነገር ላይ በእግሬ መሄድ አልችልም። በጣም ነው የሚያመኝ። ህመሙ ከባድ ነበረ። መንገድ ላይ ሲሄድ ይሰማል ጩኸቱ ማለት ነው። ቋቋ የሚል ነገር አለው ቅባት ስለሌለው ማለት ነው።
ቅባት ማለት ይሄ መገጣጠሚያ ውስጥ ያለ ቅባት ማለት ነው።
የለውም በቃ። እና እንደዛ ሆኖ በቃ እያመመኝ ምን እያለኝ ከደብረ ዘይት መጣን። እዚህ ሀገር መኖር ከጀመርን በኋላ እዚህ church join ካረኩኝ በኋላ የጌታ እራት በጣም ነው የምወደው። እና የጌታ እራት የሚወሰድ ጊዜ ሁሌ ጸልያለሁ። ማለት እግዚአብሔር ሆይ ለምን እንደዚህ ይሆናል? ህመሙ ለእኔ ከባድ ስለነበር ጭንቅላቴ ምን አለቅሳለሁ፣ በጣም ነው የማለቅሰው። ይሄን ያመኛል ማለት ነው። እና ሁሌ ጸልያለሁ። ግን አንድ ቀን ፓስተር በጣም በሚገርም መንፈስ ነበር የጌታ እራትን እየሰጠ የነበረው። ይሄ የሚቆረሰው ስጋ ለእናንተ ነው፣ የፈሰሰው ደም ለእናንተ ነው እያለ በሚናገር ሰዓት እዛ ጋር ነበር የተንበረከኩት ከኋላ። እና በቃ ተንበርክኬ ጉልበት መሬት ከነካኝ በጣም ያመኛል። ተንበርክኬ አንድ ሴት ነበረች ተለቅ ያለች እና መጣችና ዛሬ ላንቺ የሚገርም ቀን ነው ምናምን ብላኛለች። አጠዋት መታ ነካችኝ እንደዚህ ትከሻዬን ምናምን ነገር።
አለምዬ።
አዎ ነካችኝና ዛሬ ላንቺ የፈውስ ቀን ነው ምናምን አለችኝ። በጣም እያለቀስኩኝ ነበረ። ተንበረከኩበት ጉልበቴ ላይ በእምነት ማለት ነው። በቃ ከዚህ ቀን ጀምሮ አልታመምም፣ የታመመው ለኔ ነው፣ የተቦጨቀው ለኔ ነው ብዬ ተንበረከኩበት። የእግዚአብሔር ስም ይባረክ። ከዛ ትልቅ ነገር ነው የሆነልኝ፣ እውነት ነው የምላችሁ። ከዛ ተንበረከኩበት ጸልዬ በእምነት በቃ ፓስተር ሲናገር በጣም እቀበለው ነበረ። ማለት እምነት እኛ ጋር powerful መሆን አለበት ለካስ፣ ሁሌ ሳላምን እየወጣው ነው። ከዛ አመንኩኝ፣ ጸለይኩኝ፣ ወሰድኩኝ እና እቤት በባዶ እግሬ መንቀሳቀስ ጀመርኩኝ። አሞኝ አያውቅም ከዛ በኋላ።
ሃሌሉያ! በደንብ አጨብጭቡ። የጉልበት መከፈት የሚባል አላውቅም እና እሷ ስትነግረኝ ነው for the first time የሰማሁት። ክፍተት አለው አለች። ንፋስ በጣም ከባድ ነው ብላኝ ነግራኛለች። እና እግዚአብሔር ይህንን ነገር በማድረጉ ክብር ለሱ ይሁን። እሺ።
እና ድንቅ ነገር ሆነልኝ። እግዚአብሔር ስም ይባረክ። ከዛ ደግሞ ሲቀጥል ሰውነቴ ላይ allergic ነገር መውጣት ጀመረ። እንደዚህ ክብ የሆነ ነጭ ነጭ ሆነና ፍቅፋቂው ሌላውን ቦታ ሲነካው ድጋሚ ራሱ ይፈጠራል። እና ድንገት የአባቴ ጓደኞች ምናምን እዛው አለርት አካባቢ ስላሉ መጥተው check አረገችኝ። አንዷ check አየችው ምናምን እና ይሄ ነገር እስኪ ቆይ መድኃኒት ይቀመምል ማለት እየተሰራ ሳይሆን ይቀመምለታል ምናምን ነገር ብላኝ አለርት ይዛኝ ሄደች። አለርት ታየሁኝ እና አለርት ስታይ የሆነ ክሪም ነገር ሰርተው ሰጡኝ እና ተቀባሁት፣ ጠፋ ማለት ነው። ግን ድጋሚ ራሱ ተመልሶ ይመጣል እና ሳከው እንትኑ ስሜቱ ደስ አይልም፣ ይጮሃል ማለት ነው። የሆነ ድምጽ አዎ እንደ ደረቀ ቆዳ በቃ እንዲህ ብንን ብንን ይላል ማለት ነው።
እንደ ደረቀ ቆዳ።
ከዛ በኋላ ያኔም የጌታ እራት ነው። የጌታ እራት ቀን ደሙን የተሰጠኝን እጄን እንትኗ ውስጥ ከተትኩኝና ሰውነቴን አስነካካሁት። ከዛ በኋላ አስነካሁት። ከዛን ቀን ጀምሮ ተራገፈ ማለት ነው።
Praise God። የሚደንቅ ፈውስ ነው የሆነው። እንትን ስል ሁሉ ይጮሃል አለችኝ። ሳከው
እንትኑ ማለት ነው እጄ ላይ ምልክት ነበር። ይሄኛው ጠፍቶ ነው እና እናቴ ሁሌ ሄኒ ጸልይልሽና ተቀቢው ትለኛለች። ዘይት ምናምን ጠፍቶ ነው ታውቃለች። ረጅም ጊዜ እንደዚህ body ምናምን አለብስም አዎ ምልክት ነበረ።
እና ተፈወሰ።
ረጅም ጊዜ ይሄኛው እጄ ጠባሳ ነበረ። ይሄኛው አሁን እዚህ ጋር ትንሽ እብጠቱ አለ። እንደውም እየመገለ ነው ሁላ የወጣው ማለት ነው። ረጅም ጊዜ ይኸው አሁን ለቆ ነው፣ እንዲህ ጥቁር ነበር እስከ ታች ድረስ ማለት ነው።
This is amazing.
አዎ፣ እና ከባድ ነበር።
ሃሌሉያ።
እና ይሄ ሁሉ ነገር ሆኖልኛል። እግዚአብሔር ስም ይባረክ። እውነት ደሙ በጣም powerful ነው። ስጋው በጣም powerful ነው።
ሃሌሉያ።
ለእኔ ፈውሱ በጣም ስለገባኝ ስለሆነልኝ በህይወቴ እግዚአብሔርን አመስግኑልኝ። የተባረከ ይሁን።
እሰይ። ዛሬ ማንኛውም የጉልበት problem በናዝሬቱ በኢየሱስ ስም ተነቀለ። አሜን ላለ ሆነ አሁን። አዎ፣ በብርድ ምክንያት በለኝ፣ በምንም ምክንያት ይምጣ፣ የናዝሬቱ ኢየሱስ አሁን ይነቅለዋል። በኢየሱስ ስም ተፈወሱ። ከእግር ጋር የተያዘ፣ ከእርምጃ ጋር የተያዘ፣ ከአካሄድ ጋር የተያዘ በሽታ የተነቀለ ይሁን in Jesus name።